ሰላም ጤና ይስጥልን ክቡራን የዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ። የተራዘመ ጦርነት የተጨናገፈባቸው ጠላቶች ግጭት ለመቀስቀስ እየሞከሩ ነው ብልጽግና። የብልጽግና ፓርቲ ምክር ቤት የተራዘመ ጦርነት የተጨናገፈባቸው ጠላቶች ሲሉ የገለጻቸው ኃይሎች የተለያዩ ስልቶችን በመጠቀም ኢትዮጵያ ውስጥ ግጭት ለመቀስቀስ እየሞከሩ ነው ሲል ከሰሰ። ምክር ቤቱ ጠላቶች ሲል የገለጻቸው በስም ባይጠቅስም በሀገሪቱ የተለያዩ አካባቢዎች የሚንቀሳቀሱ ጽንፈኞችን በመጠቀም የሕዝብንና የመንግስትን አንድነት ለመከፋፈል ጥረት እያደረጉ ነው ብሏል። የብልጽግና ፓርቲ ምክር ቤት ከሐምሌ 30 እስከ ነሐሴ 2፣ 2017 ዓ.ም ድረስ ሲያካሂድ የነበረውን መደበኛ ስብሰባ ሲያጠናቅቅ ባወጣው መግለጫ በተለያዩ ጉዳዮች ላይ መወያየቱን አስታውቋል። ምክር ቤቱ የሰሜን ኢትዮጵያ ደም አፋሳሽ ጦርነት በአሸናፊነት መወጣቱንና የተገኘውን ወታደራዊ ድል በደቡብ አፍሪካ በተፈረመው የፕሪቶሪያ የሰላም ስምምነት መቋጨቱንም አስታውሷል። በሰሜን ኢትዮጵያ በተካሄደው ጦርነት ከኢትዮጵያ መንግስት ጎን ተሰልፎ የተዋጋው የኤርትራ መንግስት ከፕሪቶሪያው ስምምነት በኋላ የሁለቱ መንግስታት ወዳጅነት ተቀዛቅዞ በአሁኑ ወቅት ለጦርነት በመዘጋጀት እየተካሰሱ ነው። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በቅርቡ ለሀገራቸው ብሔራዊ ቴሌቪዥን በሰጡት ቃለ ምልልስ ላይ ኢትዮጵያ ዕለት ተዕለት በጦር ኃይል እያስፈራራች እንዲሁም የጦር መሳሪያ እየገዛች ነው በማለት መክሰሳቸው ይታወቃል። በትግራይ የተካሄደው ጦርነት ካበቃ በኋላ ጠቅላይ ሚኒስትር ዐቢይ አህመድ የባህር በር ማግኘት ለኢትዮጵያ ሕልውና ጉዳይ ነው በማለት ከተናገሩ እና ይህንን በተመለከተ የተለያዩ እርምጃዎችን ሲወስዱ ኤርትራ ከሌሎች የኢትዮጵያ ባላንጣዎች ጋር የጋራ ትብብር ፈጥራለች። ባለፉት ዓመታት በኢትዮጵያ ዋነኛ ክልሎች ውስጥ በአማራና በኦሮሚያ ውስጥ ታጣቂዎች ከመንግስት ኃይሎች ጋር እየተዋጉ ሲሆን፣ በትግራይ ውስጥም ሕገ-ወጥ የተባለው የህወሓት አንደኛው ወገን ከፌዴራል መንግስት ጋር እየተወዛገበ ይገኛል። የመንግስት ባለስልጣናት እና ከህወሓት የተለያዩ የቡድን የቀድሞ ከፍተኛ አመራሮች ህወሓት ከኤርትራ መንግስት ጋር ግንባር መፍጠሩን በመጥቀስ ሲከሱትም ቆይተዋል። የብልጽግና ፓርቲ ምክር ቤት በመግለጫው በሀገሪቱ የተለያዩ ክፍሎች የሚንቀሳቀሱ ታጣቂዎችን በመደገፍ ታሪካዊ ጠላቶች ያሏቸውን አካላት በመሪነትና በአስተባባሪነት ወንጅለዋል። እነዚህ በብልጽግና ፓርቲ በታሪካዊ ጠላትነት እንዲሁም በጠላትነት የተፈረጁ ኃይሎች በአንድ ጽንፈኞች በመጠቀም ጦርነት ለማካሄድ እንደሚፈልጉ በመግለጫው ላይ ጠቅሷል። ኢትዮጵያን በሁከት ውስጥ ማቆየት ይፈልጋሉ ያላቸው እነዚህ ኃይሎች ሌሎች የተለያዩ ስልቶችን በመጠቀም የሕዝብ አንድነት እና የመንግስትን ኃይል ለመከፋፈል ይሰራሉ ብሏቸዋል። ምክር ቤቱ በመግለጫው ባለፉት 2 ዓመታት እነዚህ አካላት የሕዝብንና የመንግስትን አንድነት ለመፈታተን በየአካባቢው ግጭት ማበራከትና በዲጂታል ሚዲያ መንግስትን ማሳጣት እንደ ስልት ተጠቅመው እንደነበረም ጠቅሷል። የፓርቲው ምክር ቤት ያደረገውን የ3 ቀን ስብሰባ ሲያጠናቅቅ ባወጣው መግለጫ በሀገሪቱ ግጭት ሊያስቀሩ የሚችሉ ሰላማዊ አማራጮችን ለመሞከር መወሰኑንም አስታውቋል። ከዚህ በፊት ከነበሩ ታሪኮች እንዲሁም ከዓለም ነባራዊ እውነታ መማሩንም የገለጸው ፓርቲው፣ ሰላማዊ የፖለቲካ ዕድሎችን አሟጥጦ የመጠቀም ስልትን መምረጡንም በመግለጫው ላይ አስፍሯል። ምክር ቤቱ እነዚህን ኃይሎች ለመታገል በሚል ካስቀመጣቸው ዝርዝሮች ውስጥ በሰላማዊ መንገድ ለመታገል ለሚወስኑ ታጣቂዎች አስፈላጊውን ሁሉ ለማድረግ መወሰኑን ገልጿል። ፓርቲው የሰላምን አማራጭ በማይቀበሉና በሕዝብ እንዲሁም በሀገር ንብረት ላይ ችግር የሚፈጥሩ ኃይሎች ላይ በተጠናከረ መንገድ ሕግ ለማስከበር መወሰኑን በዚህ መግለጫው ላይ አስታውቋል። በአማራ ክልል የተከሰተው ግጭት ላለፉት 2 ዓመታት የቀጠለ ሲሆን፣ በኦሮሚያ ደግሞ ላለፉት 6 ዓመታት መንግስት ሸኔ እያለ የሚጠራው የኦሮሞ ነጻነት ሰራዊት ከመንግስት ኃይሎች ጋር እየተዋጋ ይገኛል። የመንግስት ኃይሎች በአማራና በኦሮሚያ ክልሎች ውስጥ ከሚንቀሳቀሱ ታጣቂ ቡድኖች ጋር በሚያደርጉት ግጭት በሰውና በንብረት ላይም ጉዳት እየደረሰ ከመሆኑ በተጨማሪ የሕዝብ መደበኛ እንቅስቃሴ በከፍተኛ ሁኔታ እየተስተጓጎለ መሆኑንም ነዋሪዎች ይናገራሉ። ከወራት በፊት የኦሮሞ ነጻነት ሰራዊት ከፍተኛ አዛዥ ከሌሎች አባላት ጋር ለመንግስት እጅ ከሰጠ በኋላ በኦሮሚያ ክልል ስልጣን እንደተሰጣቸውም ይታወሳል። ምክር ቤቱ በየደረጃው የሚነሱ የሕዝብ የመልካም አስተዳደር፣ የፍትህና የኢኮኖሚ ጥያቄዎች ጥያቄዎችን ለመመለስ እንደሚሰራም በመግለጫው ላይ አስታውቋል። ሕዝባዊና ብሔራዊ ለሆነው ዓላማችን ውስጣዊ እንቅፋት የሆነውን ሰርጎ ገብነት እናጠራለን ያለው የብልጽግና ፓርቲ ምክር ቤት፣ ብሔርተኝነትን እንገራለን፣ ሌብነትንና ሕዝበኝነትን ለማጥፋት እንታገላለን ሲሉም አክሏል። ከዚህ በተጨማሪ መጪው ሰባተኛው ሀገራዊ ምርጫ ዲሞክራሲያዊ፣ ሕጋዊና የሕዝብ ምልዓተ ተሳትፎ የሚንጸባረቅበት እንዲሆን በንቃት እንደሚሳተፉም አስታውቀዋል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።